الحمد لله رب العالمين والسلام على
صلى الله عليه وسلم።
أركان الثالث.
الأركان الثالث ነው። أركان الثالث، الأركان الثالث، الركن الثالث، الركن الثالث، أركان ብሎ ጀምዓ الثالث، الركن الثالث ሶስተኛ መሰረት ማለት من أركان الستة الأصول لأهل السنة والجماعة የሆኑ ስድስቶቹ መሰረቶች ውስጥ ሶስተኛውን እንመለከታለን።
الإيمان بالكتب.
በመጽሐፍቶች ማመን የሚለው ነው። መጽሐፍ መለኮታዊ መጽሐፍቶች አሉ። አላህ Subhanahu Wa Ta'ala በተለያዩ ክፍለ ዘመንና ሰዓት በሙርሰልና በነቢያቶቹ ላይ ያወረዳቸው ማለት ነው።
أهل السنة والجماعة.
አህሉ ሱና ወልጀማዓዎች ታዲያ يؤمنون ያምናሉ፣ ويعتقدون ያምናሉ።
يؤمنون ويعتقدون
ያው ነው ይሄ በልባቸው ይቆጥራሉ።
اعتقادا جازما.
اعتقادا جازما ቁርጠኛ የሆነን ማመን ያምናሉ። ቁርጠኛ የሆነ ጭራሽ ሊያወላውሉ የማይችል የሆነ
أن الله عز وجل
አላህ Subhanahu Wa Ta'ala ብለው ነው የሚያምኑ።
أنزل على رسله
በመልእክተኞቹ ላይ አውርዷል ብለው ያምናሉ።
كتبا
كتبا መጽሐፍቶችን አውርዷል ብለው ያምናሉ። በመልእክተኞቹ ላይ መጽሐፍን አውርዷል ብለው ያምናሉ። ይህ እኮ ትልቅ የሆነ ደረጃ ነው ወላሂ። አላህ Subhanahu Wa Ta'ala በመልእክተኞቹ ላይ መጽሐፍን አውርዷል ብለው اعتقادا جازم ካመኑ፣ ልብ በል፣ አምኖ ዝም ሳይሆን በዛ ነገር ሊሰሩ ዝግጁ ናቸው። አሁን ያለን ችግር እኮ እኛ ቁርአን እንዲህ አለ፣ ሐዲስ እንዲህ አለ ሲባል በቃ በሶደቃ ሰዓት ቁርአን ሲቀራ አልሐምዱሊላህ ረቢል ዓለሚን እንግዲህ ቃየው ደጅ ሰላም ይሆናል ትላለች። አያችሁ አይደል? እዛ ጋር ማለት ነገር ግን ቁርአን ይሄን እዚህ ቤትሽ ላይ ሶደቃ ተርጎ የተቀራው ቁርአን በእነሱ እምነት ማለት ነው ይሄን ይሄን ይላል ሲሏት የውሃቢዎች ቁርአን እናመጣችሁ እንደ አጂብ እኮ። ትክክለኛ ኢማን ያለው ሰው ቁርአንና ሐዲስ በመውረዱ ቁርአን ያለውን ነገር ይቀበላል። ሰው እዚሁ እርግፍ ብሎ የሚቀርብ ሸኝቶ ይቀራል። በላ ይቀብር ሁሉ ይችላል አኩርፎ ማለት ነው። ስለዚህ ይሄ አህሉ ሱና ወልጀማዓ يؤمنون ويعتقدون إيمانا جازما أن الله عز وجل أنزل الكتب على رسله በመልእክተኞቹ ላይ መጽሐፍን አውርዷል ብለው ያምናሉ። ካመኑ ደግሞ ይሰሩበታል ማለት ነው። أمره ትእዛዙ፣ ونهيه ክልከላው፣ ووعده ቃል ኪዳኑ፣ ዛቻው ሁሉ
أمره ووعيده وما أراده الله
وما أراده الله سبحانه አላህ የፈለገው ነገር ሁሉ ከፍጥረቱ خيرا እንግዲህ كتبا መጽሐፍን አውርዷል።
من خلقه وفيها
فيها በነዛ መጽሐፍቶች ምን ያለባቸው ሲሆን أمره የአላህ ትእዛዝ፣ ونهيه ክልከላው፣ ووعده ቃል ኪዳኑ፣ ووعيده ዛቻው ለአማጽያኖች ቃል ኪዳን ለጥሩ ሰዎች፣ وما أراده الله سبحانه من خلقه ከፍጥረቱ የፈለገው ነገር ሁሉ ውስጡ ላይ ያለበት የሆነን ቁርአን በተለያዩ ሩሱሎች ላይ አውርዷል ብለው ያምናሉ ነው።
وفيها
በዛች ባወረዳቸው ቁርአን ላይ هدى ونور መመሪያና ብርሃን አለበት።
قال الله تعالى آمن الرسول بما أنزل إليه من ربه
አላህ እንዲህ ይላል፣ መልእክተኛው አመነ ከጌታው ወደሱ በተወረደው ነገር ሁሉ አመነ።
والمؤمنون كل آمن
አማኞችም እንደዛው كل آمن بالله وملائكته ሁሉም በአላህና በመላእክቶች አምነዋል።
وكتبه
በመልእክተኞቹ ورسله በመጽሐፍቶቹ በመልእክተኞቹ ይላል አላህ Subhanahu Wa Ta'ala። كل آمن بالله وملائكته وكتبه መሀል ሻሂድ በመጽሐፍቶቹ አምነዋል ይለናል። ይህ የነቢያቶች ድንቅ ተግባር ስለሆነ ማለት ነው ማመን።
وأن الله أنزل كتبه
وأن الله አላህ أنزل كتبه መጽሐፍቶቹን አውርዷል على رسله በመልእክተኞቹ ላይ لهداية البشرية የሰው ዘሮችን ምን ለማድረግ ለማቅናት ከጥመት ጎዳና ለማውጣት መተዳደሪያ ደንብ አድርጎ ማለት ነው።
على رسله قال تعالى ألف لام را
አላህ እንዲህ ይላል፣ አሊፍ ላም ራ አለ።
كتاب أنزلناه
كتاب أنزلناه هذا كتاب أنزلناه ይህ ቁርአን ነው ያወረድነው የሆነ አለ አላህ።
إليك
ወደ አንተ ያወረድነው የሆነ መጽሐፍ ነው አለ አላህ።
لتخرج الناس
ሰዎችን ልታወጣበት ከጨለማዎች ከሽርክ፣ ከኹራፋት፣ ከቢድዓ፣ ከወንጀል ከመሳሰሉት አላህን Subhanahu Wa Ta'ala ሊያጋጩ ከሚችሉ የወንጀል ጨለማዎች ልታወጣበት ወደ ብርሃን አንድ ወደ ተውሂድና ወደ ሱና ወደ ቀጥተኛው ጎዳና ልታወጣበት ነው ቁርአን ያወረድነው አለ።
من الظلمات إلى النور بإذن ربهم
በጌታቸው ፍቃድ ታግዘህ ማለት ነው።
إلى صراط العزيز الحميد.
إلى صراط العزيز الحميد إلى النور ብሏል አይደለ? ያ ኑር አሁንም በድጋሚ ምን አለ? እንደ በደል እያመጣው ነው። إلى صراط العزيز الحميد ወደ አሸናፊና ምስጉን ወደ ሆነው አላህ ቀጥተኛ መንገድ ሰዎችን ልታወጣበት ነው መጽሐፍን ያወረድነው አለ። ዛሬ ላይ ቁርአንን ይህን የነብዩን ሰለላሁ ዐለይሂ ወሰለም መልካም ስነ ምግባር ተሸክሞ ዱዓቶችና ዑለማዎች ቢሄዱም አይሰሙም። የሚቀበሏቸውና በሚሊዮን በብዙ ሺዎች የሚሰበሰቡላቸው የአንድነት ሰበካ ሲደረግ፣ የሶደቃ ፕሮግራም ሲደረግ፣ የስልጣን እንትን ማለት ያኛው ተቀዳሚ ሙፍቲ እንትነው ይሄኛው ያኛው እንደዚህ ነው ኮሚቴው ማንኛው የጊዜያዊው መጅሊሱ የሚባል እንትን ፕሮጀክት የሆነ ነገር ቢነደፍ ማለት ሰው ጭራሽ ደሴ ጥልቅልቅ ነው የሚሆነው። ጠለቅለቁ ኑ ቶሎ የአላህን ስብሓነሁ ወተዓላን ሐቅ እናስተምራችኋለን ተብሎ በመኪና እየተዞረ ቢጠራ 100 ወይ 90 ሰው ነው። የስልጣን ሽሚ ጉዳይ እንትና ወረደ እንትና ተሾመ ለማለትና በቃ እንዲሆን በዛ ሙስሊሞች ተጠቁ በዚህኛው እንዲሆነ ወደ ፖለቲካው ጠጋ ካደረገ ሰው ይሰበሰባል። እና ይህ ነው እንግዲህ لتخرج الناس من الظلمات إلى النور بإذن ربهم إلى صراط العزيز الحميد። እሺ።
وهذه الكتب التي
እነዚህ መጽሐፍቶች እነዚያ ثبت في الكتاب والسنة በቁርአንና በሐዲስ የተረጋገጡልን የሆኑት ቁርአን ነው አንዱ፣ ተውራት የሚባለው ነው፣ ኢንጂል የሚባለው ነው፣ والزبور ዘቡር የሚባለው ነው፣ ኢብራሂም ወሙሳ صحف ኢብራሂም የኢብራሂምና የሙሳ صحف በመባል የሚጠራው ነው መጽሐፍ።
القرآن والتوراة وصحف وأعظمها
وأعظمها ከነዚህ ሁሉ ቁርአንና ሐዲስ ላይ በዝርዝር ስማቸው ከመጣው ታላቋ التوراة والإنجيل والقرآن ተውራትና ኢንጂል ቁርአን ናቸው።
وأعظم الثلاثة
وأعظم الثلاثة የሶስቶቹ የታላላቆቹ ሁሉ ታላቅ ደግሞ አፍራሻቸውና ሻሪያቸው የሆነውም በላጫቸው በጥቅሉ በላጭ የሆነው ከሰው ደግሞ
وناسخها وأفضلها على الإطلاق هو القرآن العزيز
ታላቁ የሆነው በነቢያችን ሰለላሁ ዐለይሂ ወሰለም ላይ የተወረደ ቁርአን ነው።
ولم يتكفل الله سبحانه
ጥራቻ የተገባው አላህ ምን አላለም? ዋስትና አልወሰደም። بحفظ شيء አንድንም ነገር ጠብቀዋለሁ እኔ ብሎ ዋስትና አልወሰደም። ከዚህ በፊት ላሉት من هذه الكتب ከነዚህ መጽሐፍቶች ማለት እነዚህ መጽሐፍቶች አሁን የተወረዱት የተጠቀሱ ቁርአኖች አሉ።
من هذه الكتب
ተውራት፣ ኢንጂልና እንዲሁም ሱሑፍ ኢብራሂም፣ ዘቡር ከነሱ አንዷንም እንኳ አላህ Subhanahu Ta'ala እኔው ጠብቀዋለሁ ብሎ አልተናገረም።
عدا القرآن
عدا القرآن ቁርአን ሲቀር من هذه الكتب عدا القرآن عدا القرآن ብንል ጥሩ ነው። የሚቸግር ነገር አይደለም። ለማንኛውም ምንድነው ከቁርአን ውጪ እኔ ጠብቀዋለሁ ብሎ ዋስትና አልወሰደም።
بل استحفظ عليها
بل استحفظ عليها እንደውም ጠባቂነት ተደርጓል ወይንም ተሰጥቷል። عليها በነዛ መጽሐፍቶች الأحبار የቤንጤ ዑለማዎች ማለት ነው።
الأحبار
والربانيون ረባንዮች እነዚህ አላህን የሚያመልኩ በሙስሊሞች ሙሰማ እየተባሉ አላህን የሚያመልኩ ሰዎች አሉ። እነሱ ናቸው እንዲጠብቁ ኃላፊነት የሰጣቸው የድሮዎቹ ማለት ነው። የተውራት ኢንጂል እነዚህ አህባር ዑለማዎቻቸው ናቸው ጠብቁ ዋላችሁ ያላቸው። የእኛን ቁርአን ግን ምን እንዳለ ወደፊት ሊያመጣ ይችላል።
لكنهم لم يحافظوا
ነገር ግን እነሱ لم يحافظوا عليها እነዛን የተሰጧቸውን ቁርአኖች መጠበቅ አልቻሉም። በል ሰረዟቸው፣ በረዟቸው።
وما رعوها
وما رعوها አልተጠባበቋትም፣ አልጠበቋትም።
حق رعايتها
حق رعايتها እውነተኛ የሆነ መጠበቅን ኃላፊነትን አልተወጡላትም።
فحصل فيها
تغيير وتبديل መቀየርና መለወጥ ተገኝቷል። فحصل فيها በነዛ መጽሐፍቶች ላይ ተገኝቷል። تغيير መቀየር وتبديل ያው መለወጥ።
فضاعت أصولها
فضاعت أصولها መሰረቶቻቸው ጠፍቷል።
وغيرت
أحكامها አሕካሞቻቸው ሁሉ ጠፍቷል። የእነዛ መጽሐፍቶች هذه الكتب تحريفا التوراة وأول هذه الكتب ከነዚህ መጽሐፍቶች የመጀመሪያው تحريفا በመጣመም በመበላሸት የመጀመሪያው ማን ነው የሚባል التوراة ተውራት ነው።
وأول هذه الكتب تحريفا
በዚህ الذي نزل على موسى عليه السلام التي نزلت على موسى عليه السلام አንቺ የምትባል ናት መሰለኝ ተውራት ኢንጂል ነው ሙዘከር። እሺ።
وأهل السنة والجماعة
አህሉ ሱና ወልጀማዓ ግን ኸይረን።
يعتقدون
ቁርአንን ግን ምንድን ያለው? إنا نحن نزلنا الذكر وإنا لحافظون፣ እኛው ራሳችንን ቁርአንን ያወረድነው ጠባቂዎችም እኛው ነን ያለው እንጂ ጠብቁ አላለም። እኛ ለራሳችን ስንል ለዲን እንቆማለን እንጂ አላህ Subhanahu Wa Ta'ala ራሱ ነው የሚጠብቀው። አህሉ ሱና ወልጀማዓዎች يعتقدون ያምናሉ ኢማን بالكتب السابقة በባለፉት መጽሐፍቶች ላይ إيمان مجمل በነዛ ሰዎች ማመን፣ በነዛ ሰዎች ላይ በተወረዱት መለኮታዊ መጽሐፍ ማመን إيمان مجمل ጥቅላዊ የሆነ ኢማን ነው።
بأن الإيمان إيمان مجمل
በዝርዝሩ ተውራት ምን አለ፣ ኢንጂል ምን አለ፣ ሶፍ ኢብራሂም ዘቡር ምን አለ ተብሎ አትጠየቅም። እነዚህ የአላህ ቃሎች ናቸው ብለህ ነው የምታምነው።
يكون بالإقرار به
በሱ በመመስከር ነው የሚሆነው።
بالقلب واللسان
በምላሱ بالقلب በቀልቡም واللسان በምላሱም ቁርአኑ ወርዷል እነዛ ልክ ነው ብለህ ነው የምታምነው።
أما الإيمان بالقرآن
በቁርአናችን ማመንማ إيمان مفصل የተዘረዘረ የሆነ ኢማን ነው።
فإنه
ግዴታ ቁርአን ምን አለ ግድ በቃ እያንዳንዱ የተነገረውን ነገር ሁሉ ማመን መቻል አለ። ምናልባት ዒልሙ ሊያንሰን ይችላል። እያንዳንዱ ቁርአን ላይ ያለ ስብስብ አድርጎ በጭንቅላት መያዝ ሊያንሰን ይችላል። ነገር ግን ቁርአን ላይ ያለውን በሰማን ልክ በነዛ መገዛት ግድ ነው። በቃ ይሄ ነው ኢማን ሙፈሰል ማለት። በነዛ መገዛት፣ በነዛ ቁርአን ላይ በተሰመሩት የሸሪዓዊ አስምሮ ማመን ግዴታ ነው። እዛ ጋር ተውራት እንጂል ላይ ግን እንጂል ይሄን ብሏል ቢሉም ኧረ ይሄ ሐራም ነው ማለት ነው ብሎ አይዝህ። በቃ በምላስህ እንጂል ሌሎችም እንዲሁ ከነብዩ ሰለላሁ ዐለይሂ ወሰለም በፊት ያሉት መጽሐፍቶች የተወረዱ ናቸው። በቀልብህም በምላስህም ታምናለህ። በህጋቸው ግን መታዘዝ አይወጅብም። ኢላ ቁርአኑን ገጥሞ ከተገኘ ብቻ ነው። በእኛ ቁርአን ግን በቃ እያንዳንዱ በነዛ ነገር ማመን ግድ ነው።
يكون بالإقرار به
بالقلب واللسان በምላስም በቀልብም በማመን واتباع ما جاء فيه ይኸው ቁርአን ላይ የመጣውን ነገር በመከተል ነው የሚሆነው ኢማናችን።
وتحكيمه في كل كبيرة وصغيرة
እሱንም በማስፈረድ في كل كبيرة وصغيرة በትንንሿም ሐጃ በትልልቋም ቁርአን ነው ማስፈረድ፣ በማስፈረድ ነው። በቃ ቁርአንና ሐዲስ ያለውን ካላስፈረድክ በቁርአን አመኛለሁ ትርጉም የለም። ቁርአን አንተና ሚስት መካከል ገብቶ ይሰራል። ቁርአን የእናንተ ጭቅጭቅ መካከል ገብቶ ይሰራል። ቁርአን የኔና ያንተን ያበላል ያጠጣጥ የዒባዳ አካሄዳችን የኑሮ አመራራችን ሁሉ ህግ ገብቶ ይሰራል። በትንሿም በትልቋም ላይ ቁርአን ማስፈረድ።
والقرآن العظيم هو كلام رب العالمين
ታላቅ የሆነው ቁርአናችን هو كلام رب العالمين የዓለማቱ ጌታ የአላህ ንግግር ነው።
وكتابه المبين
ግልጽ የሆነው መጽሐፉ ነው።
وحبله المتين
وحبله المتين ጠንካራ የሆነውም ገመዱ ነው።
أنزله الله
على رسوله محمد بن عبد الله ሙሐመድ ኢብኑ አብድላህ በሚባሉት መልእክተኛቸው ላይ ነው፣ መልእክተኛው ላይ ነው አላህ ያወረደው።
ليختم به الكتب
ليختم به በዚህ በቁርአን ሊደመድምበት ዘንድ الكتب መጽሐፍቶችን
كما ختم بمحمد صلى الله عليه وسلم
በሙሐመድ عليه الصلاة والسلام እንደ ቀመቀመ ሁሉ الأنبياء ነቢያቶችን መልእክተኞችን በነብዩ ሰለላሁ ዐለይሂ ወሰለም መወለድና መላክ እንደቀመቀመ ሁሉ በቁርአን አልዓዚም የፊቶቹን ቁርአኖች ይቀመቅማል ማለት ነው።
أنبياء والرسل ليكون منهجا للأمة
ይሄንን ቁርአን ለምንድን ነው ያወረደው? አንዘለሁ አላህ ያልነው ለምንድን ነው? ለየኩነ መንሃጀን ሊልኡመቲ ለዚች ህዝበ ሙስሊም መመሪያ ይሆን ዘንዳ
ومخرجا للناس
ወሙኽሪጀን ሊናሲ ለሰዎች መውጫም ይሆን ዘንዳ ነው።
من الظلمات
ከጨለማዎች ኢለ ኑር ወደ ብርሃን ወሃዲየን መመሪያ ለሁም ለሰዎች ማለት ኢለ ረሻድ ወደ ቅኑ መንገድ ወኢለ ሲራጥ المستقيم ቀጥ ወዳለው መንገድ መመሪያ ይሆን ዘንድ ነው ቁርአንን ያወረደው።
وهاديا إلى وإلى صراط المستقيم وقد بين الله تعالى
وقد بين الله تعالى فيه አላህ በዚህ ቁርአን ውስጥ በእርግጥ ምን ብሏል? አብራርቷል።
أخبار الأولين
የመጀመሪያዎችን ሰዎች ዜና የመጨረሻዎችን ሰዎች ዜናና ታሪክ አውርቷል።
وسيرة الأنبياء
ወሲረተ الأنبياء የነቢያቶችን የህይወት አካሄድም አውርቷል ታሪካቸውን።
والصالحين
የደጋግ ሰዎችንም ንግግር እንትን ሁኔታ ተናግሮልናል። ቁርአን ላይ ያልተሰራ ነገር ያልተወራ ነገር የለም። የነ ሉቅማኑል ሐኪም የነ አስሐበል ከህፍ ወረቀይም ያ ሁሉ ተነግሯል።
وخلق السماوات والأرضين
وما فيهن وخلق ሳይሆን وخلق السماوات መሆን አለበት። ይሄ ዝም ብሎ ነው ፈትሐው። لا نتبع الإخوان المسلمين والحركة إلا إذا وافق الحق ይላል والصواب።
ወኸልቀ ሰማዋት ወልአረዲን የሰማያትና የምድርን መፈጠር ችግር የለው። ወልአራዲን የሰማያትና የምድሮችን ወልአራዲን የሰማያትና የምድሮችን አፈጣጠርም ነግሮናል። አኽባረ ኸልቅ السماوات እንዳለው ወኸለቀ السماوات ወእሺ ኸይረን ነው نعم እንደዛ ነው።
وما فيهن
قد بين الله في أخبار الأولين ብለን وخلق السماوات والأراضين የሰማያትና የምድሮችን መፈጠር በውስጡ ላይ አብራርቷል። وما فيهن በውስጣቸው ያሉትን
وفصل به
الحلال والحرام በቁርአን ውስጥም ሐላልና ሐራምን ዘርዝሯል።
وأصول الآداب
የስርዓቶችን ኡሱል የአዳቦችን የስነ ምግባሮችን ኡሱል እንዴት የሰው ልጅ መኖር እንዳለበት፣ እንዴት መብላት፣ እንዴት መጠጣት፣ እንዴት መኗኗር፣ እንዴት የት ቦታ ላይ ሊቆጣ፣ የት ቦታ ላይ ሊስቅ እንደሚችል ሁሉ፣ እንዴት መራመድ መቀመጥ እንዳለበት ሁሉ أصول الآداب والأخلاق
وأخلاق وأحكام العبادات
وأحكام العبادات የዒባዳ ህግጋቶችንም አውርቶናል።
والمعاملات
ሙዓመላት የማህበራዊ ኑሮ ወይንም መስተጋብርም ነግሮናል።
وجزاء المؤمنين
የምእመናኖችንም ጀዛ ዋጋ ክፍያ ነግሮናል።
والكافرين
የካፊሮችንም አኺራ ላይ ምን እንዳላቸው ነግሮናል።
ووصف الله تعالى
الجنة دار المؤمنين ووصف الله تعالى አላህ ገልጿል። الجنة ጀነትን ሰይሟል ገልጿታል። دار المؤمنين የምእመናኖች አገርን ማለት ነው።
ووصف النار دار الكافرين
ووصف النار እሳትንም ገልጿል አላህ دار الكافرين የካፊር ሀገር የሆነችውን።
وجعله شفاء
دار المؤمنين ማለት እንደዚህ በ دار المؤمنين ማዕና መፈሰር ይቻላል። ጀሃነምን ጀነትን የሙእሚኖች ሀገር ናት ብሎ ገልጿታል። ጀሃነምን የእሳት ሀገር ናት ብሎ ገልጿታል። ግን ሐቂቃ ያስገድም ዳሩ መሆን ነበረበት እዛ ጋር። እሺ።
وجعله
አድርጎታል ሽፋአን መድኃኒት لما في الصدور ልብ ላይ ላለ በሽታ ሁሉ ቁርአን መድኃኒት አድርጎታል።
ما في الصدور وتبيانا
وتبيانا لكل شيء ለሁሉም ነገር ምንድን ማብራሪያ አድርጎታል።
وهدى
ورحمة للمؤمنين መመሪያና ረሕማ እዝነት አድርጎታል።
قال الله تبارك وتعالى
አላህ እንዲህ ይላል፣ ونزلنا عليك الكتاب በአንተ ላይ መጽሐፍን አውርደናል ይላቸዋል ነቢዩን ሰለላሁ ዐለይሂ ወሰለም።
تبيانا لكل شيء
ለሁሉም ነገር ማብራሪያ ይሆን ዘንድ ወይም ሲሆን ማለት وهدى ورحمة መመሪያና እዝነት አድርገው وبشرى للمسلمين ለሙስሊሞች ብስራት ሲሆን።
ويجب على جميع الأمة
በሁሉም ህዝብ ላይ ግድ ይላል።
اتباعه
اتباعه ቁርአንን መከተሉ ግድ ይላቸዋል።
وتحكيمه والرجوع إلى أحكامه
ማስፈረዱም ቁርአንን መመለሱም ወደ ቁርአን ህግጋቶች መመለስ من السنة ከሱና ከነቢዩ ሰለላሁ ዐለይሂ ወሰለም ተስተካክሎ የመጣውን ሐዲስ ከመያዝ ጋር አብሮ ማለት ነው ቁርአን ጋር።
مع ما صح صلى الله عليه وسلم لأن الله تعالى بعث رسوله
ለምን አላሁ ስብሓነሁ ወተዓላ ረሱላሁ መልእክተኛውን ነቢዩን ሰለላሁ ዐለይሂ ወሰለም ወደ ሁለት ከባባድ ፍጥረት ዓለሞች ወደ ጅንና ሰዎች ለእነሱ እንዲያብራሩላቸው ነብዩ ሰለላሁ ዐለይሂ ወደ እነሱ የተወረደ ከጌታቸው የተወረደው መጽሐፍ እንዲያብራሩ ነው ነቢዩን ሰለላሁ ዐለይሂ ወሰለም የላካቸው።
إلى جميع الثقلين ليبين لهم ما أنزل إليهم من ربهم قال الله تعالى وأنزلنا إليك الذكر
አላህ እንዲህ ይላል፣ ወአንዘልና ኢለይከ ዚክራ ወደ አንተ ዚክርን አውርደናል። ማንን? ሐዲስን ማለት ነው። እዚህ ላይ ሁለት ተፍሲር አለ። ሊቱበይነ ሊናሲ ለሰዎች እንድታብራራላቸው ወደ እነሱ የተወረደውን ነው የቁርአንን ህግ ማለት ነው።
ما نزل إليهم ولعلهم يتفكرون
እነሱም እንዲገነዘቡ ዘንዳ ተከጅሎ አንተን እንድታብራራ ወደ ቁርአን ወደ አንተ አወረድንላቸው ይላል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም የመጡበት ሐዲሱ ቁርአንን የሚያብራራ ነው። በአንድ ነው የምንይዛቸው።